ጠቅላይ ሚኒስትር አብይ አህመድ ከአዲስ አበባ ከተማ አመራሮች ጋር በመሆን ከመገናኛ ሲኤምሲ የሚሄደውን ኮሪደር ጎብኝተዋል። ይህ ኮሪደር ውስብስብ ችግሮችን አልፎ ለውጤት የበቃ ስለመሆኑም ጠቅላይ ሚኒስትሩ በጉብኝታቸው ወቅት ተናግረዋል።
እስካሁን ከሰራናቸው ኮሪደሮች ትንሽ ከበድ የሚለው ኮሪደር ይሄ ኮሪደር ነው። ምክንያቱም በመሃል ላይ እንደምታውቁት የ light railway መስመር ስላለ እንደፈለጉ ሆነው የፍሳሽ ማስተላለፊያ፣ ቆሻሻ ማስተላለፊያ እና ከአንዱ ጫፍ አንዱ ጫፍ ማገናኘት እንደሌላው ከባቢ እዚህኛው ኮሪደር ቀላል አልነበረም።
ስራውን ውስብስብ ያደረገው የባቡር መስመር መፍትሄ እንዲሰጠው ከከተማው አመራሮች ጋር ውይይት እያደረጉ እንደሆነም ጠቅላይ ሚኒስትሩ ጠቁመዋል።
መሀል ላይ ያስቸገረንን የባቡር መስመር ምን ማድረግ እንችላለን የሚለውን እያየን ቆይተናል። እንግዲህ ውይይታችን ከጨረስን በኋላ የባቡር መስመሩ መላ ካገኘ ከመገናኛ ሲኤምሲ ያለው መንገድ በጣም ሰፊ 4-5 lane ያለው መንገድ ብዙ ትራንስፖርት ሊያሳልጥ ይችላል። በጣም ብዙ ግንባታ ተገንብቷል እዚህ አካባቢ እንደምታዩት። ለዚህ ቦታ ተጨማሪ highway ካልሰራን፣ ያንን ችግር ካልፈታን ይሄ ህዝብ ከዚህ አብዮት አደባባይ ሜክሲኮ ቦሌ የሚሄድበት ሰዓት 1 ሰዓት 2 ሰዓት ከሆነ እንደ ሀገር ጊዜና ገንዘብ እያጣን።
ከመገናኛ ሲኤምሲ የተገነባው ኮሪደር ያካተታቸውን ስራዎችም ጠቅላይ ሚኒስትሩ እንዲህ ይጠቅሳሉ።
Greenery፣ walkway፣ የህንፃ ውበት፣ የአስፓልት ስራዎች፣ የ bike lane እና እንዲህ ያለ በየቦታው ህዝቡ ወጣ ብሎ ከልጆቹ ጋር የሚናፈስባቸው አነስተኛ ፓርኮች፣ ኳስ መጫወቻ ቦታዎች፣ basketball መጫወቻ ቦታዎች ለዚህ አካባቢ ህዝብ በእጅጉ መገናኛ፣ መሰባሰቢያ፣ የጋራ የጋራውን ነገር የሚያወጋበት ነገር ተፈጥሯል። እንግዲህ ሁላችን እንደምናውቀው ከዚህ ቀደም እንደዚህ አይነት ቦታ አዲስ አበባ ውስጥ ስሙ ኪስ ቦታ ይባላል። ኪስ ቦታ ማለት የሚቸበቸብና ብር አየር ባየር የሚሸቀልበት ነው። ኪስ ቦታን ለ mass መስራት አዲስ አበባ አይታወቅም። ኪስ ከሆነ ለህንፃ ይባልና አስፋልት ዳር ከሆነ ቶሎ ተብሎ ገንዘብ ይገኝበታል። ያ ገንዘብ ለከተማው መልሶ አልዋለም፣ ውበት አላየንም። አሁን ግን ከመንገድ ዳር በርከት ያሉ ሰዎች የሚኖሩበት አካባቢ ላይ እንደዚህ አይነት ስራ ሲሰራ እውነት ለመናገር በጣም በጣም ያስደስታል።
የኮሪደር ልማት አዲስ አበባን ውብ ከማድረግ ባለፈ የከተማዋን የአረንጓዴ ሽፋን አሳድጓል ሲሉም ጠቅላይ ሚኒስትሩ ማብራሪያ ሰጥተዋል።
የዛሬ 4-5 ዓመት ገደማ አዲስ አበባ በነበረው ጥናት የአዲስ አበባ የ green coverage ከ3% በታች ነበር፣ 2 point something ነበር። አሁን ወደ 20 እየቀረበ ነው። ማየት የፈለገ ሰው ከቦሌ እስከ ጎሮ ያለውን ግራና ቀኝ እየነዳ ይመልከት። ጫካ ነው እየፈጠርን ያለ ነው። ከ2-3 ዓመት በኋላ አዲስ አበባ ለማንም ውብ፣ ለመኖር የምትመች፣ የምታጓጓ ከተማ ትሆናለች።
በከተማዋ የኮሪደር ልማቱ ባልተከናወነባቸው አካባቢዎች ስራዎችን ለመጀመር የጥናት ስራው ስለመጠናቀቁም ጠቅላይ ሚኒስትሩ ጠቁመዋል።
አሁን አጥንተን ጨርሰናል። ተጨማሪ ኮሪደሮች እነዛ በቅርቡ የዚህ መቋጫ ሲያገኝ ይጀምራሉ። እንግዲህ እንደኛ ተስፋ፣ እንደኛ ግምት፣ እንደኛ መሻት በጥቂት ዓመታት ውስጥ አዲስ አበባ ዛፍ በየቦታው የሚታይበት፣ ሳር በየቦታው የሚታይበት፣ አበባ በየቦታው የሚታይበት፣ ልጆች ውሃ የሚባርቁበት አካባቢ ያለበት፣ ለመኖር ምቹ የሆነ ይሄ ውትፍትፍትፍ ካለው ከተደረተው የከተማ ስርዓት ከፈትፈት ያለ የከተማ ስርዓት እንዲፈጠር ለማስቻል ነው። ጅማሯችን ጥሩ ነው። አሁንም መልእክቴ ገና በጣም በጣም ጅማሮ ደረጃ ላይ ስላለን እርካታ እንዳይጠልፈን። የምናስበው ትልቅ ነው፣ የምናልመው ሰፊ ነገር ነው። እኛ የምናስበውና የምናልመው ቦታ የምንደርሰው እርካታን መግራት ከቻልን ብቻ ነው።
በአዲስ አበባ እየተገነቡ ያሉ የኮሪደር ልማት ስራዎችና ከተማዋን አረንጓዴ የማድረግ ስራ ነዋሪዎች ከመታፈን ወጥተው በተመቸ አካባቢ እንዲኖሩ ያስችላቸዋል ሲሉም ጠቅላይ ሚኒስትሩ ተናግረዋል።